መግባትም ተቻለ እግዚአብሔር ያለበት። ሃሌሉያ፣ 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 ሃሌሉያ።
ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆን የግሪክ ሰዎች ቢሆን የእግዚአብሔር ኃይል የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔር ድካም ከሰው ይልቅ ይበረታልና። አሜን። እስቲ ትንሽ እንጸልይ። እግዚአብሔር ቃሉ እንዲባርክልን እንዲያስተምረን። ዛሬ ስለ መስቀሉ ነው የምንማረው የምንከፋፈለው። የመስቀሉ ምስጢር እግዚአብሔር እንዲያበራልን። ሃሌሉያ። እስቲ መንፈሳችን ሪሊዝ እናደርግ። እስቲ እንለቀቅና እግዚአብሔር ሆይ አንተ አስተምረኝ። ሃሌሉያ። እንደ አዲስ መረዳት እፈልጋለሁ። እንደ አዲስ አንተን ማወቅ እፈልጋለሁ። ሃሌሉያ። እስቲ በጸሎት መንፈስ እንሆን። ሃሌሉያ። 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 ራማዱ ሼፕራሳ ክራሃላ ማዲያ ኢፕሬሊሄ ማዲያ ሩካ ማዱና ሼፕሬሴሬሄሌ ማዲያ ሪላ ማማ ራማዱና። መግለጥ የምትችል አንተ ነህ። ማብራት የምትችል አንተ ነህ። ሃሌሉያ። የቃሉ ባለቤት አንተ ነህ። መንፈስ ቅዱስ ነህ። በዚህ ሰዓት ከኛ ጋር እንደነበርክ አሁንም ላንተ እውቅና እንሰጣለን። ላንተ ሃሌሉያ፣ ሃሌሉያ። አንተ እንድትናገር እንፈቅድልሃለን። አንተ እንድትናገረን፣ ሃሌሉያ። አንተ እንድታልፍ፣ አንተ እንድትጎበኘን፣ በልባችን ብርሃኑን ይብራ ያለ እግዚአብሔር በልባችን ብርሃንህ እንዲበራ፣ በውስጣችን ብርሃንህ እንዲበራ፣ የውስጣችን ያለ ጨለማ እንዲገፈፍ፣ አለቆች፣ ኃይላት፣ ስልጣናት ድል እንዲነሱ፣ የመስቀሉ ምስጢር፣ ሃሌሉያ፣ የእግዚአብሔር ጥበብ፣ የእግዚአብሔር ኃይል፣ የእግዚአብሔር ማዳን የሆነው እንዲገለጥ በኢየሱስ ስም እንጸልያለን። በናዝሬቱ በኢየሱስ ክርስቶስ ስም የዚህ የመስቀል ጠላቶች ሁሉ የወደቁ ይሁኑ። የአጋንንት ኃይላት የፈረሰ ይሁን፣ የወደቀ ይሁን። በኢየሱስ ስም የተሻረ ይሁን። የመስቀሉ ጠላት፣ የክርስቶስ ጠላት፣ ተቃዋሚ መናፍስት በናዝሬቱ በኢየሱስ ስም ከዚህ ከተማ ከዚህ ጉባኤ በኢየሱስ ስም የረገፉ ይሁኑ። በናዝሬቱ የጥበበኞችን ጥበብ ከንቱ የሚያደርግ ይህ የእግዚአብሔር ምስጢር፣ ይህ የእግዚአብሔር ኃይል ይገለጥ። እግዚአብሔር ሆይ ምንም አይከልክልህ። ይህን ጉባኤ በደም የታጠበ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የእያንዳንዳችን ነውር ሁሉ በደም የታጠበ ይሁን። የኔ የታጠበ ይሁን። አንደበታችንን ቀባ በኢየሱስ ስም። እግዚአብሔር ሆይ አንተ ላቅ፣ አንተ ከፍ በል። የናዝሬቱ ኢየሱስን አንግሰው፣ በመካከላችን አክብረው፣ ቃልህን በመግለጥ አክብረው። በኢየሱስ ክርስቶስ ስም አባት ሆይ አባትነት በመካከላችን ይገለጥ። የመስቀል ፍቅር ይገለጥ። እንደ ዘመርንልህ ይገለጥ። እንወድሃለን በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። ሰላም ተባብለን ቁጭ እንላለን። ጌታ ይባርካችሁ። ሃሌሉያ። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ጳውሎስ ለቆሮንቶስ ሲናገር ከመስቀሉ ይጀምርላቸዋል። ምንድን ነው አለ? የክርስቶስ መስቀል ከንቱ እንዳይሆን አለ። የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። ለኛ ለምንድን ግን ምንድን ነው? የእግዚአብሔር ኃይል ነው። ክርስቶስ ወደ መስቀል ሲሄድ በዓለም ስታንዳርድ፣ በዓለም መለኪያ he was helpless አይደለ? ማንም ከሱ ጋር አልቆመም። ሞኝነት ነው የሚመስለው። ሲሰቀል ሰው ሌላ ሰው የሚድን መሆኑን አይታወቅም። ለራሱ ምን አዳኝ እንደሚያስፈልገው ነው። በሰው አስተሳሰብ፣ በሰው መንገድ፣ በዓለም መንገድ፣ በሰይጣን መንገድ። ያ ግን እግዚአብሔር ምን አለው? የማን ጥበብ ነው አለ? የእግዚአብሔር ጥበብ ነው። ከሰው ጥበብ ይልቅ የማን? የእግዚአብሔር ሞኝነት፣ የእግዚአብሔር ጥበብ፣ የእግዚአብሔር ሞኝነት ምን ይላል? ይጠበባል። God is wise። አሜን። እግዚአብሔር በጣም ዋይዝ ነው። እግዚአብሔር በጣም የሚገርም አምላክ ነው። ለምን መሰላችሁ? ሰው ሲፈጥር እግዚአብሔር በጣም የሚያስደንቀው ዘፍጥረት ላይ ከጭቃ ሰራና፣ ኢየሱስ ጌታ ነው። ስካልፕቸር ታውቃላችሁ አይደል?
ስካልፕቸር ላይ ሲሰራ ውስጡ ባዶ ነው። ከውጪ ሰው ይመስላል ወይ ሴት ወይ የሆነ ነገር ይደረጋል። እዛ አላስካ ወይ የሆነ መጥፎ ኤሪያ ነበረ ድሮ። አሁን ስካልፕቸር ምናምን ነገር ሰርተውበት አሪፍ ሆነዋል። ዴኒን ይዛችሁ ስትወርዱ ወደ አላስካ ወይ እንደዛ መሰለኝ። እና ስትሄዱ ግን ውስጣቸው ምንድን ነው? ባዶ ነው። መጀመሪያ ይህን መስራት ለሰው ልጅ የገለጠው ማን ነው? እግዚአብሔር ነው። አዳምን ከምን አበጀው? ከአፈር አበጀው፣ ከጭቃ አበጀውና ፍሮም ዳስት ሰራውና ከዛ እፍ ሲልበት ሕያው ምን ሆነ? ነፍስ ሆነ። የሚገርመው ማሰብ ጀመረ። አይገርማችሁም? ውስጡ ላይ ነርቭ መንቀሳቀስ ጀመረ። ደም ፍሎው ማድረግ ጀመረ። ከየት መጣ ብትሉ እግዚአብሔር ጥበበኛ ነው። አሜን። ሰው እንዴት ጭቃ ሆኖ እፍ ሲባልበት እንዴት ሊቪንግ ክሪኤቸር ይሆናል? ይህ የእግዚአብሔር ሚስጥር ነው። ይህ የእግዚአብሔር ጥበብ ነው። ይህ የእግዚአብሔር ዊዝደም ነው። ማንም ሊደርስበት የማይችል። ሰዎች አሁን ሮቦት ይሰራል። ሮቦቱ ሲንቀሳቀስ እንኳን የምታውቁት ላይክ አለ አይደለ? የሆነ to and fro ነው። ወደዚህ ብሎ መዞር ሲል የሆነ ሌላ መካኒዝም ያስፈልገዋል። የፈለገ ሪፕሌስ ይደረጋል በየጊዜው። የእግዚአብሔር ግን እስክናረጅ ድረስ አይምሮ፣ ጥርሱ የማይበላሽ፣ ሃሌሉያ፣ ጉልበቱ የማይደክም፣ መብራት፣ ይሄ መብራት እንኳን የተወሰነ አወርስ ከበራ በኋላ ምን ይሆናል? ይቃጠላል። የኛ አይን ሲበራ ለስንት ዓመት እንደበራ እግዚአብሔር ይወቀው። የሚሸፈነው በእንቅልፍ ብቻ ነው። ከዛ ሲበራ ባልቡ አይቀየር፣ ምኑ አይቀየር። ኢየሱስ ጌታ ነው። That's the power of God. That's የእግዚአብሔር ጥበብ፣ የእግዚአብሔር ኃይል፣ የእግዚአብሔር ሚስጥር። ኢየሱስ ጌታ ነው። ለዚህ ነው ክርስቶስ ኢየሱስ ወደ መስቀል ሲሄድ በሰው አይን ምን ይመስላል? የተሸነፈ ይመስላል። ግን የእግዚአብሔርን የዘላለም እቅድ፣ የዘላለም ፕላን ምን እያደረገ ነበረ? ፉልፊል እያደረገ ነበረ። የሰው ልጅ ምን ሆኖ ነበረ? ጠፍቶ ነበረ። የሰው ልጅ የሚገርማችሁ መጥፋቱንም አያውቅም። አያውቅም እኮ። እኛ ሁላችን ጠፍተን እንደ በጎች ተቅበዝብዘን ነበር። እንደውም መጽሐፍ ቅዱስ ልክ እንደ ኤክስሬ ነው፣ መስተዋት ነው ይላል የእግዚአብሔር ቃል አይደለ? መስተዋት ነው። የሰው ልጅን ችግር ዲቴክት ሲያደርገው ልክ እንደ ኤክስሬይ ወይም ደግሞ ላቦራቶሪ፣ በመጽሐፍ ቅዱስ ላቦራቶሪ ሲታይ የሰው ልጅ ችግሩ ምንድን ነው ብትባሉ ሪቤሊየን ነው፣ አመፀኝነት ነው። ወደ ገዛ መንገዱ አዘነበለ። ሁላችን ወደ ገዛ መንገዳችን። መሳፍንት ላይ ምን ይላል? ሁሉም በፊቱ ምን የመሰለውን ያደርግ ነበረ፣ መልካም የመሰለውን። አዳም ሲወድቅ ምን ሆኖ ነው የወደቀው? እግዚአብሔር አያስፈልገኝም ብሎ ነው። ሰይጣን በመከረው ምክር ላይ ሰይጣን ምን አለ? እኔ በልዑል እመሰላለሁ፣ ከዚህ በኋላ እኔ አምላክ ነኝ ወደ ማለት፣ I don't need any worship የማደርገው ሳይሆን I need to be worshipped አለ። ያንን ቶት፣ ያንን ሐሳብ እግዚአብሔር እኮ አያስፈልጋችሁም አላቸው፣ አሳምናቸው። ከዛ ኃጢአት ወደ ምን ገባ? ወደ ዓለም ገባ፣ ወደ ሰው ገባ። በኃጢአት ምክንያት የሰው ልጅ ምን ሆነ? ወደቀ። ሁሉም ኃጢአት ሰርተዋል። ከዛ ምን ጎደላቸው? የእግዚአብሔር ክብር ጎደላቸው። የእግዚአብሔር ክብር ማለት ሰው የተጠራበት፣ ሊኖርበት የተጠራ ስታንዳርድ ነው። ሲታይ እግዚአብሔር ፌል ያደረገ ነው የሚመስለው። ነገር ግን እግዚአብሔርን የማዳንን መንገድ በዛ ውስጥ ላይ ምን አደረገ? አዘጋጀ። ክብር ለጌታ ይሁን። የተሰቀለውን ክርስቶስ ምን እንላለን? እንሰብካለን። ይሄ ለአይሁዶች ማሰናከያ ነው ይላል። ለአሕዛብ ደግሞ ምንድን ነው? ሞኝነት ነው። ምክንያቱም አይሁድ በዛ አይደለም የሚጠብቁት የነበረው መንገዱን። መንገዱን የመጣበት በሌላ መንገድ ነው። ኢየሱስ ጌታ ነው። እንዳውም ጳውሎስ ምን ይላል? ገላትያ 6:14 ላይ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ምን ይባል? ይራቅ። እኔ ለማን የተሰቀልኩበት? ለዓለም የተሰቀልኩበት። ዓለም ደግሞ ለማ? ለእኔ የተሰቀለበት። እኔና ዓለም ምን ዲታች ሊሆንበት። አሁን አንዳንድ ጊዜ እንሰማለን አይደል? ዓለም ቤተክርስቲያን ገብታለች ምናምን ይላል። ሰውየው ከዓለም ስላልተለየ ነው የመጣው ሰው ወይ አልተሰቀለም ማለት ነው። ምክንያቱም ከተሰቀለ መስቀሉ ላይ ዓለምና ሰው ምን ሆነዋል? ተለያይተዋል። እንዳውም ከሰው ብቻ አይደለም፣ ሰው ራሱ ከራሱ ምን ሆነዋል? ተሰቅለዋል። ስጋ የተሰቀለው የት ላይ ነው? መስቀል ላይ ነው። መስቀል ላይ ያልተሰቀለ ነገር የለም። እርግማን እዛ ተሰቅለዋል። ኃጢአት እዛ ተሰቅለዋል። ሞት እዛ ተሽሯል። ክብር ለኢየሱስ ይሁን። መስቀል ላይ ያልተደረገ ነገር የለም። ለዛ ነው ኢየሱስ ክርስቶስ ምን አለ? ተፈጸመ አለ። ሁሉም መስቀል ላይ ጠርጎ ምን አደረጋቸው? አስወገዳቸው። ከምን? ከመንገድ አስወገዳቸው። በሰውና በእግዚአብሔር መካከል የነበረ የጥል ግድግዳ ምን አደረገው?
በመስቀሉ ጠርቀው ከመንገድ ምን አደረገው? አስወገደው። ክብር ለኢየሱስ ይሁን። እኛና እግዚአብሔር ምን ሆንን? ታረቅን፣ ተገናኘን። ማንኛውም ነገር ላይ የተሰቀለው፣ ድል የተደረገው የት ላይ ነው? መስቀል ነው። ለሰው available የሆነው ከትንሣኤ በኋላ ነው። ኢየሱስ ጌታ ነው። ትንሣኤውና መስቀሉ አይለያዩም። አሜን። They go hand in hand። አንዳንድ ጊዜ አንዱ ከአንዱ የሚበልጥ ምናምን ብሎ ነው፣ አይደለም። All is the plan of God። ሁሉም የእግዚአብሔር ፕላን ነው። ኢየሱስ ጌታ ነው። ስለዚህ እኛና ዓለም የተለያየነው የት ላይ ነው? መስቀል ላይ። እስቲ መስቀል በሉ። መስቀል በሉ። እስቲ እኔ ለዓለም የተሰቀልኩበት፣ ዓለም ለእኔ የተሰቀለበት ከክርስቶስ ኢየሱስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። አሜን፣ አሜን። እስቲ ክብር ስጡት። አሜን፣ አሜን። ይህ መስቀል ለእኛ ክብራችን ነው። Boast የምናደርገው በዚህ ነው። አሜን። እንጂ መስቀል የምን ምልክት ነው? የእርግማን ምልክት ነው። የውርደት ምልክት ነው። የክብር ምልክት አልነበረም። ክብር እንዲሆን ያደረገው በዛ ላይ የተሰቀለው የናዝሬቱ ኢየሱስ ነው። ለምን? የኛ ውርደት የተወሰደው የት ላይ ነው? የተወገደው መስቀል ላይ ነው። አሜን። ስለዚህ መስቀል ላይ ያልሆነ ነገር የለም እና ወደ መስቀሉ መመለስ አለብን። አሜን። ወደ መስቀሉ መመለስ አለብን። መስቀሉ ላይ ያለው ሚስጥር ከገባን ነገር ሁሉ አበቃ። ዓለም ድል ተደረገ። ዓለም ድል ተደረገ ማለት ማንኛውም የዓለምና የዓለም system ሰይጣን የሚጠቀምበት ነገር ሁሉ ምን ሆኗል? ተወገደ፣ ከኛ ተሸነፈ ማለት ነው። ከዛ ምን ይላል? በነፃነት እንድንኖር ክርስቶስ ምን አወጣን? አርነት አወጣን፣ ነፃነት አወጣን። እንዳውም ተመልሳችሁ ወደ ምን አትመለሱ ይላል። ወደ ባርነት፣ ወደ ፍርሃት ምን አትበሉ፣ አትመለሱ። ለምን? ነፃ ወጥታችኋል ይላል። ነገር ግን ይሄ ሁሉ የሆነው መስቀሉ ላይ ቢሆንም legally ሁሉ የኛ ነው። ግን ምን ማድረግ ያስፈልጋል? የኛ ነው ማድረግን በእምነት መውሰድን ያስፈልጋል። ኃጢአት ለእኔ እዛ ተሽሯል። ሞት ለእኔ እዛ ተሽሯል። በሽታ እዛ ተሽሯል። እርግማን እዛ ተሽሯል። ድህነት እዛ ተሽሯል የሚሉትን ነገሮች ምን ማድረግ አለብን? የኛ ማድረግ አለብን። በምን? በእምነት appropriate ማድረግ አለብን። በሽታ ተሽሯል አይደል? በመገረፉ ቁስል ምን ብለናል? ተፈውሰናል። ግን እንታመማለን። ስንታመም ወዴት እንሄዳለን? ወደ መስቀሉ እንሄዳለን። ስለዚህ ምን እንፈወሳለን። ኢየሱስ ጌታ ነው። እያንዳንዱ ልክ እንደዛ ነው የምንጠቀመው። በምን? በእምነት ወደ እሱ ስንመጣ። ሁሉም ተደርጎልኛል ብለን ዝም ብንል አይሆንም። ለምሳሌ ባንክ ቤት ትሄዳላችሁ። የሆነ ነገር ለማውጣት ስትሄዱ teller ዋ ምን ትላችኋለች? ID ትላችኋለች። እንዴ፣ ከ ID እኮ የሚበልጥ እኔ እዛ አለሁ አይደል? ከእኔ ይልቅ ግን የምታምነው ማንን ነው? ID ውን ነው የምታምነው። ለምን ይመስላችኋል? ID ው የማን signature አለበት? የመንግስት signature አለበት። ከእኔ ይልቅ የምታምነው ማን ነው? መንግስቱን ነው። ለእኛ ስለ እንትን ስላልን አይደለም። የተጻፈው እንዲህ ተብሎ ተጽፏል ብለን መመለስ እስክንጀምር ድረስ ሰይጣን ሂድ ብንለው ምን አይልም፣ አይሄድም። የት አለ ቢለኝ I have the document ማለት መቻል አለብኝ። ኢየሱስ ጌታ ነው። ሃሌሉያ፣ አሜን። ስለዚህ ይሄንን እስካላወቅነው፣ መንፈሳችን ላይ እስካልተጻፈ፣ የኛ እስካላደረግነው ድረስ ሂድ ብንለው ምን አይልም፣ አይሄድም። ከኢየሱስ ለምንድን ነው የሄደው? እንዲህ ተብሎ ተጽፏል ብሎ ሂድ ሲለው ምን አደረገ? መሄድ አለበት። ያ ቃል የማን ነው? የልዑል አምላክ ቃል ነው። አሜን። ለልዑል አምላክ ቃል መልስ የማይሰጥ የለም። ስለዚህ ይህንን የልዑል አምላክ ቃል respond ማን ያደርጋል? ዓለም ያደርጋል፣ ፍጥረት ያደርጋል፣ ህይወት ያለው፣ ህይወት ያሌለው ሁሉ ምን ያደርጋል? Respond ያደርጋል። ግን ያ ቃል ማን ውስጥ መሆን አለበት? እኔ ውስጥ መገኘት አለበት። አንተ ውስጥ መገኘት አለበት። አሜን። እግዚአብሔር ሰዎችን የሆነ ነገር ሲጠይቁት የሚሰጠው ቃል ነው። አሜን። ለሙሴ ቃል ነው የሰጠው። ባህሩን ተናገረው ነው የሚለው። አሜን። ለእኛም የሰጠን ምንድን ነው? ቃል ነው። የመስቀሉ ቃል አይደለም የሚለው? የመስቀሉ ምን ቃል ለእኛ ለምንድን የእግዚአብሔር ኃይል ነው። It's the power of God። አሜን። የእግዚአብሔር መስቀል ላይ ትልቁ የእግዚአብሔር መውደዱ የተገለጠበት ነው። እግዚአብሔር ሰውን መውደዱ በተገለጠ ጊዜ ይላል። እግዚአብሔር ፍቅር መሆኑን በብሉይ ኪዳን አልተገለጠም። He's compassionate ይዘምሩታል፣ ግን የእግዚአብሔር judgment አብሮት አለ። የእግዚአብሔር ምሕረት እንኳን ቢኖር እግዚአብሔር ግን ምን ያደርጋል? ለእያንዳንዱ ኃጢአት ይቀጣል። እስራኤል ትልቅ ምሳሌ ናት።
በዛ ውስጥ የእግዚአብሔር ክንድ የእግዚአብሔር ኃይል እየተገለጠ፣ ነገር ግን የእግዚአብሔር ምሕረትም አለ። ግን እንደ የእግዚአብሔር አጠቃላይ ፍቅሩ consumed ሆኖ የተገለጠው ምን ላይ ነው? መስቀል ላይ ነው። አሜን። መስቀል ላይ ነው። ለምን? መለኮትን ራቁቱን እንዲንጠለጠል ያደረገው ነው። እሱ አስቀድሞ ወዶናል። አሜን። በመስቀል ፍቅር ምን አድርጎናል? ወዶናል። ስለዚህ ስለ መስቀሉ የተደረጉትን ነገር መጻፍ ሲጀምር ማቆም አቃትኩኝ። በጣም ብዙ ነው። መጻፍ ብትጀምሩ ወይም ደግሞ ማሰብ ብትጀምሩ ምንድን ነው ያልሆነው ነገር ብላችሁ ነው መልስ የምታጡት። ለካ ያልተደረገ ነገር የለም። ልክ እንደ Christmas gift ተሰጥቶን ልክ tree ው ላይ ተቀምጦ አለመክፈት እንደማለት ነው ለኛ። ልጄ እኔ እኮ መስቀሉ ላይ ምን አድርጌዋለሁ? ፈጽሜዋለሁ ነው የሚለው። አሜን። ስለዚህ ያልተፈጸመ ነገር የለም። የፈለጋችሁትን ነገር check ብታደርጉ። ስለዚህ ሁሉም ላይ መሄድ አንችልም፣ ግን የተወሰኑትን ለማየት እንሞክራለን። ኢየሱስ ጌታ ነው። እንዳውም ለገላትያ ሰዎች አንድ ጳውሎስ የሚላቸው ነገር አለ። ገላትያ ላይ የጳውሎስ የቁጣ ደብዳቤ ነው። እናንተ የማታስተውሉ የገላትያ ሰዎች፣ you foolish ብሎ ደብዳቤ መጽሐፍ ቅዱስ ላይ ነው ያለው አይደል? Foolish ይላቸዋል። የማታስተውሉ የገላትያ ሰዎች ሆይ። ለምንድን ነው እንደዛ የሚላቸው? በዓይናችሁ ፊት ኢየሱስ ክርስቶስ ምን ሆኖ ነበረ? እንደተሰቀለ ሆኖ ተስሎ ነበረ። ለምንድን ነው እንደዛ የሚላቸው? ወደ ሕግ ተመለሱ፣ ወደ ሌላ ስርዓት ጨመሩበት። መገረዝ የሚባል idea መጣ። በክርስቶስ መስቀል ላይ ምንም አይጨመርበትም። He is more than enough. He is more than sufficient. አሜን። ትልቁ ችግር የሰው ምንድን ነው? የራሱ ነገር ይዞ መምጣት ይፈልጋል። አለኝ የሚለው ነገር ይዞ መምጣት ይፈልጋል። Instead of የእግዚአብሔርን ስጦታ የሆነውን ኢየሱስ ክርስቶስን፣ ይህስ የእግዚአብሔር ስጦታ የሆነውን ምን ይሰጥሽ ነበር አላት። የዘላለም የሕይወት ውሃ የሆነ ይሰጥሽ ነበረ ብታውቂ ኖሮ አላት። ሰው ትልቁ challenge ምንድን ነው? በነፃ መቀበል አይችልም። ወዲያው ዝም ብላችሁ እንኳን ብትሰጡት ይሄ made in China መሆን አለበት ነው የሚላችሁ። ለእኛ በተለይ ለአበሾች መቀበል በጣም ነው የሚከብደን። በጣም ነው፣ it's our challenge። ትልቁ challenge ኣችን እሱ ነው። የእግዚአብሔርን ነገር መቀበል። ትልልቅ ነገር ሲሆን no፣ ይሄ በአስማት መሆን አለበት። እግዚአብሔር ትልቅ ነው። ለምን እንደዛ አለ የዘመርነው? ሃሌሉያ። እግዚአብሔር ትልቅ አምላክ ነው። እኛም አናውቀውም እኮ ነው የሚለው። እግዚአብሔር ትልቅ ነው። ደግነቱ ግን ማንንም አይንቅም ደግሞ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር የእኛን አእምሮ እንዴት function እንደሚያደርግ ቅድም እንደነገርኳችሁ የፈጠረው እሱ ከሆነ ከዛ አእምሮ በላይ ደግሞ መፍጠር የሚችል አምላክ ማን ነው? እሱ ነው። ስለዚህ አይኔን አብራልኝ፣ ምንድን ነው እያረክ ያለው እግዚአብሔር ነው የሚባለው። አሜን። What's going on ነው የሚለው። ከዚህ በረከት እንዴት ነው የምካፈለው? How can I be part of this ነው የሚባለው። እግዚአብሔር ወደ እኔ cage፣ ወደ እኔ አመለካከት እስካልመጣ ድረስ እግዚአብሔር አይደለም ማለት አይደለም። አንድ atheist ምን አለው? እግዚአብሔር እንዳለና እንደሌለ ለማስረዳት ነው ምንም አልፈልግም አለው። ድንገት ነው የጠየቀውና እኔ ምንም ነገር አልፈልግም፣ I don't need even 5 minutes አለው። እግዚአብሔር መኖሩን ለማስረዳት ለ atheist ኡ ማለት ነው። Okay፣ ዓለምን ታውቃታለህ? ያው ስንተኛው የዓለምን ዙሪያ ታውቃለህ ሲለው ትንሽ percent ነው፣ 5% የሚሆን ታውቃለህ ወይ? አዎ እንደዛ ገደማ ቢሆን አለ። በደንብ story ረስቼዋለሁ። What if God exists on the 95%? እግዚአብሔር በማታውቀው ዓለም ላይ ቢኖርስ? እግዚአብሔር ትልቅ ነው። እስካሁን ድረስ research ተደርጎ እንኳን የእሱን ከዋክብቶቹ ምኖቹ ምትኖቹ በግምት ነው እንጂ አጥንቶ ያወቀው የለም። It's mind blowing። አንዳንድ ጊዜ ፕላኔቶች እንደዚህ ናቸው ይባላሉ። ትንሽ ቆይቶ ሳይንሱ ሲያድግ ስማቸው ይቀየራል። ፕላኔት አይደለችም anymore ይባላል። እኛ ፕሉቶ ፕላኔት ተብላ አይደለ የተማርነው? አሁን አይደለችም። መሬት ድሮ ጠፍጣፋ ነበረ ይመስላቸው፣ flat ነበረ ይመስላቸው። አሁን የተሻለ መሳሪያ ለካ sphere ነች፣ circle ነች ለካ። ኢየሱስ ጌታ ነው። የማይቀየረው አንድ እውነት ነው። እሱም እግዚአብሔር ነው። እሱም ኢየሱስ ነው። ሌላ ሁሉ ይሻራል። ዓለም እንኳን ትሻራለች፣ ሰማይ ያልፋሉ። የማያልፈው የእግዚአብሔር ቃል ነው። እሱ ብቻ ነው ዘላለማዊ። መስቀል ላይ ከመስቀል እውነት፣ ከዚህ እውነት እኮ ነው የሚለው፣ ከመስቀል እውነት።
አዚም ያደረገባችሁ ማን ነው? አዚም ማለት witchcraft ነው። ክርስቶስ እንደተሰቀለ ሆኖ ሰው ልብ፣ አንዳንድ ጊዜ ሰዎች ጋር ስለ መስቀል ስትነግሯቸው የሆነ ነገር divert ያደርጋሉ። ምን ያደርጋሉ? ከነሱ አይደለም witchcraft attack የሚያደርገው። ሰው የመስቀሉ ነገር ሚስጥሩ ከገባው ነፃ ይወጣል። ደህንነት እዛ ውስጥ ነው ያለው። ሰው ከሰማችሁ ስለ መስቀሉ ይቀየራል። በእርግጠኝነት፣ በእርግጠኝነት ነው የምላችሁ። ማንም ሰው ጆሮ ቢሰጣችሁ ስለ መስቀሉ፣ ኢየሱስ ጌታ ነው። ጆሮ ቢሰጣችሁ የማይቀየር ሰው የለም። ትልቁ challenge ያለው message ኡ አይቀየርም። የእግዚአብሔር the way we approach may be difficult or እኛ complicate ልናደርገው እንችላለን። It's so simple. It's so easy. Easy ስላደረገው ነው ለሰው ልጅ የከበደው። ክብር ለጌታ ይሁን። የሰው ልጅ የጠፉትን፣ ሰው ጠፍቷል፣ በወንዝ እየተወሰደ ነው። ወንዝ ይመጣና ከዛ እያደገ ወደ ምን ይሄዳል? ወደ ባህር፣ ባህሩ ወደ ውቅያኖስ፣ at the end of the day ውቅያኖስ ውስጥ ነው። ሰው ክርስቶስ የሌለው ልክ እንደ ወንዝ እየተወሰደ ነው ያለው። ወደ ምን? ወደ እሳት ባህር እየሄደ ነው ያለው። ከዚህ መካከል ነው ገብቶ እግዚአብሔር ጣልቃ እየገባ ሰዎችን የሚያወጣው። በምን? በመስቀሉ እያደረገ ያሻግራል። ከጨለማ ስራ ያሻግራል። ኢየሱስ ጌታ ነው። በምን? በመስቀሉ። ሃሌሉያ። እና እግዚአብሔር ይሰራል፣ አሁንም ይሰራል። መስቀሉ የተሰራው ስራ ነው የሚናገረው። የዛሬ 2 ሳምንት ከጆሲ ጋር ሆስፒታል እንሂድ አለኝና ጆሲ እኛ አምልኮ መሪው ማለት ነው። ሆስፒታል ሄድን። አንድ እህት ከ I think ኢንዲያና መሰለኝ፣ ከኢንዲያና መጥታ የሆነ ታስታምማለች። አንድ በጌታ አይደለም፣ ኑና ጸልዩለት ብላ ከጆሲ ጋር አብረን ሄድን። ከዛ እየጸለይን ሄድን። ጌታ ረዳንና ስንሄድ ያው ልጁ ኤርትራዊ ነው። ብዙ ሴቶች አሉ ነጠላ የለበሱ ምን ያሉና፣ ጌታ ሆይ ምንድን ነው የምናደርገው? አሁን እንዴት አድርገን ነው የምንመሰክርለት? ያስፈራል። እንዴት ነው የምናደርገው? ያል ውስጣችን እንሟገታለን። ከዛ በኋላ ጌታ ረዳና ጌታ ሆይ መስማት የሚገባቸው አስቀምጣቸው፣ መስማት የማይገባቸው እንትን እንቅፋት የሚሆን ደግሞ አስወጣቸው ማለት ጀመርኩኝ። ምክንያቱም አንዳንዶቹ የመስቀል ጠላቶች ሆነው ይመላለሳሉ ይላል። ከዛ የወጡት ወጡና ሁለት ቀሩ። እሱ የበሽተኛውና አስታማሚዋና አንድ ሌላም ሴት ማለት ነው። ከዛ ስለ መስቀሉ ነገርነው። መስቀሉ ላይ ሁሉ ነገር ተሽሮልሃል። አንድ ደቂቃም አይሆንም። እጁን አንስቶ ጌታ ተቀበለ። ክብር ለኢየሱስ ይሁን። የታመመው በካንሰር ነው። He's just young፣ 40 ዓመትም አልሞላውም። ሚስቱና ልጁ ገና ሊመጡ ነው ከአገር ቤት። It's too young to die። መስቀሉ ላይ ይህን ሁሉ ተሽሮልሃል። ልክ በነጋታው ያኔ ሱፕ ይበላ ነበር፣ ይጠጣ ነበር። በነጋታው ነፍስ ውጪ ነፍስ ግቢ life support ውስጥ ገባ። ሊሞት ነበረ። አያችሁ፣ ሰይጣን ሁል ጊዜ ነገ ነገ ስንል ለመቅደም ነው የመጣው። ግን እግዚአብሔር ቀደመ። አሜን። እግዚአብሔር ይቀድማል። እግዚአብሔር ማንንም አይቀድመውም። አሁን ደህና እየተሻለው ነው። ጸልዩለት፣ እንጸልይለት። አሁን he's okay, he's getting better። ግን ጸሎት ይፈልጋል። ግን አያችሁ፣ ጠላት ሊቀድም ይመጣል። ሁል ጊዜ ከዚህ መስቀል ጋር ነው ችግሩ። የመስቀሉ ሚስጥር እንዳይገለጥ ነው ችግሩ። አዚም ማድረግ ነው የሚፈልገው። ምክንያቱም ሰው የመስቀል ሚስጥር ከገባው ህይወቱ ይቀየራል፣ life ኡ ይቀየራል። ሁሉም ነገር ድል የተነሳው የት ላይ ነው? መስቀል ላይ ነው። እንዳውም ገላትያ ምን ይላቸዋል? ልጆች ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግም ስለ እናንተ ምጥ ይዞኛል። እንዳውም በከንቱ የሰበኩላችሁ መሰለኝ፣ ምን ማድረግ ይሻለኛል? ስለዚህ ምንድን ነው? ዳግም እስኪሳል እንደተሰቀለ ሆኖ እንደገና እንድናየው፣ እንደገና ስለ ዝማሬዎቻችን ቅድም እንደዘመርንለት ወደ እሱ እንደገና ስናይ፣ ወደ ተሰቀለው ክርስቶስ እንድናይ፣ የተሰራው ስራ እንድናይ። አሜን። እስራኤሎች እኮ እባብ ምን አደረገላቸው? የናሱን ሲሰቅላቸው ወደ እሱ ያየ ነው የዳነው። ምድር ምድር ያየ ሞተ። ሞኝነት ነው ብሎ የሄደ ምን አደረገ? ሞተ። እኛ ጌታ ስለረዳን ማመስገን አለብን። That's why አመስግነን እኛ መጥገብ አንችልም። አሜን። ከምን እንዳወጣን እለት እለት ላይ ይሄ ከየት ነው የመጣው ብላችሁ ስለ መስቀሉ dig ብታደርጉ it's so amazing። አመስግናችሁ እንትን አትሉትም። It's too much to handle። የልጆች መዝሙር አለ፣ "Oh, how much I love you, Jesus" የሚል። "I will never know how much my sins cost upon the cross" ይላል። We will never know፣ አናውቀውም። ኃጢአታችን ጥልቀቱ ክብደቱ ምን ያህል እንደሆነ፣ ከኤደን ገነት የሚያስወጣ ከሆነ፣ ለጨለማ አስተላልፎ የሚያሰጥ ከሆነ፣ የኃጢአት ክብደቱ ምን ያህል እንደሆነ የምናውቀው መስቀሉ ላይ በተሰራው ስራ ነው። ኢየሱስ ጌታ ነው።
እና የሰው ችግሩ ምንድን ነው? ከእግዚአብሔር ክብር እንዲጎድል ያደረገው ኃጢአት ነው። ክብር ለኢየሱስ ይሁን። ለዚህ እንዲረዳን እስቲ ኢሳይያስ 53 ላይ እንሄዳለን። ኢሳይያስ 53 ላይ የመጀመሪያው መስቀሉ ላይ ያገኘነው የኃጢአት ስርየት ነው። ኢየሱስ ጌታ ነው። እስቲ የኃጢአት ስርየት በሉ። የኃጢአት ስርየት፣ ይቅር መባል፣ ከእግዚአብሔር ጋር መታረቅ። አሜን። ምዕራፍ 4 ላይ፣ አሜን፣ ቁጥር 4 ላይ እንደዚህ ይላል። በእውነት ደዌያችን ተቀበለ፣ ሕመማችን ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ ምን አደረገ? አዘነበለ። እግዚአብሔር የሁላችን በደል በእርሱ ላይ አኖረ። እግዚአብሔር የማን በደል? የሁላችን በደል፣ በደልና ኮንሲኩዌንሱ ከነ ቅጣቱ ነው እሱ ላይ ያኖረው። በደሉ ብቻ አይደለም፣ በደሉና ከበደሉ በስተጀርባ ያለው ውጤት ቅጣቱ። የኃጢአት ደመወዝ ምንድን ነው? ሞት ነው። ከነ ሞት ጭምር ነው። ሞትን ሊቀምስ ይላል እኮ። ሞትን ቀመሰ አይደለም የሚለው ዕብራውያን ላይ? ስለኛ ምን አደረገ? እኛ ብዙዎች ወደ ክብር እንዲያመጣ እሱ ስለኛ መዳናችን በመከራ እንዲሆን እሱ ምንን ቀመሰ? ሞትን ቀመሰ። He died where? On the cross. ክብር ለእሱ ይሁን። ስለዚህ የሁላችን በደል በማን ላይ አኖረ? በእርሱ ላይ አኖረ። እኛ ሁላችን ወደ ገዛ መንገዳችን ነው የሚለው። የሰው በሰው ፊት መልካም የሚመስል መንገድ አለ፣ ግን ፍጻሜው ምንድን ነው? ሞት ነው። ሰው ሁሉ ይሄዳል፣ ግን የሚሄደው ወዴት ነው? ወደ ሞት ነው። ምን እስኪያደርግ ድረስ? አሻቅቦ እስኪያይ ድረስ፣ የተሰቀለውን ክርስቶስ እስኪያይ ድረስ። ሰው ሁሉ ምን ላይ ነው ያለው? ሞት ላይ ነው ያለው፣ ጥፋት ላይ ነው ያለው። ስለዚህ ኢየሱስ ክርስቶስ ምን አለ? እኔ የጠፉትን ምን ላደርግ መጣሁ? ልፈልግ መጣሁ። የሰው ልጅ መጥፋቱን አያውቅም። የጠፋ መሆኑን እንኳን የነገረው ማን ነው? እግዚአብሔር ነው። አዳኝ እፈልጋለሁ ብሎ ሰው ጠይቆ አያውቅም። መጽሐፍ ቅዱስ ላይ የለም። ከቴምፖራሪ መከራ ሊሆን ይችላል፣ ግን ከዘላለም ሞት ና አድነኝ የሚል ብዙ ሰው የሚጠይቅ የለም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እና ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነ ሁሉ እንዲቀበሉት የተገባ ነው ይላል ጳውሎስ። ከኃጢአተኛም ዋና እኔ ነበርኩኝ። ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ምን መጣ? ወደ ዓለም መጣ የሚለው ቃል ምን ያደረገ ነው? ሁሉም ሰው ሊቀበለው የተገባ የታመነ ነው። ኢየሱስ ጌታ ነው። ሁሉም ሰው ምን ሊለው? ሊቀበለው የሚገባ። ያልተቀበለው ምን አለው ማለት ነው? የዚህ ኃጢአትና ኮንሲኩዌንሱ በራሱ ላይ ይሆናል ማለት ነው። የቁጣ ልጆች የሚል አለ መጽሐፍ ቅዱስ። የቁጣ ልጆች፣ የቁጣ ልጆች ማለት የእግዚአብሔር ቁጣ ማን ላይ ነው የወጣው? ኢየሱስ ክርስቶስ ላይ ነው የተወጣው። ልጁ ላይ ነው የተወጣው። ሰው ኢየሱስ ክርስቶስን አልፈልግም ብሎ ሲሄድ የእግዚአብሔር ቁጣ በሰውየው ላይ ነው የሚሆነው። አንድ ሰው ከኃጢአት ይቅር መባሉ እስካልገባው ድረስ በጥፋተኝነት ነው የሚመላለሰው። ኢቭን ጌታ ቤት እንኳን መጥተን ኮንዶሚኔሽን በጣም ያጠቃናል አይደለ? ክስ ላይ ያጠቃናል። ከሲምፕል ከሆኑ ነገሮች ጀምሮ አንድ ስህተት የዛሬ 6 ዓመት የሰራነው ስህተት እስካሁን ድረስ ምን ያደርገናል? ሃንት ያደርገናል። አንዳንድ ጊዜ ግን እግዚአብሔር ምን ብሎናል? ይቅር ብሎናል እኮ። ሰይጣን ደግሞ ተንበርከን ስነሳ እጅ ተመልሶ ይሰጠናል። ለምን? ሰው በኩነኔ እስካለ ድረስ የእግዚአብሔር ክብር ማየት አይችልም። የእግዚአብሔርን ማንነት ለሰው የመንገር አቅም አይኖረውም። ምን ያደርገዋል? ያ ኩነኔ ይይዘዋል፣ እንዳይሄድ ልክ እንደ ወደ ኋላ የሚጎትት ትልቁ የሰይጣን መሳሪያ ነው። ገና ይቀርሃል የሚል፣ you're not there yet የሚል። ሃይማኖት እንደዛ ነው የሚያደርገው አይደለ? ይህን ይህን ብታረግ ይህን ይህን ይጎድልሃል፣ ይህን እንደዚህ ብታረግ ምናምን የሚል የሆኑ ስቴፖች አሉ። 9 10 ስቴፖች። አሁን ብዙ መጽሐፍት ላይ ስታነቡ how to be a good person, how to be እንደዚህ የሚሉ ብዙ ሎጂኮች አሉ። እንደዚህ እንደዚህ ብታነብ መጽሐፍ፣ እኔማ ድሮ አነብ ነበር ወደ ጌታ ከመምጣቴ በፊት። ለጊዜው ለአንድ ሳምንት ትሆንና አትችልም፣ ትወድቃለህ፣ ትተዋለህ። You can't. Inspirational speakers የሚባሉት የተለያዩ ቴራፒዎች አሉ፣ የተለያዩ ነገሮች አሉ። እነዚህ humanism ናቸው፣ የሰው መፍትሄዎች ናቸው። ከምድርም ፈቀቅ አይሉም። ደግሞ እሱን ለመምሰል ስትታገል ነው የምትኖረው። It's a fight.
ምክንያቱም ሰው ውስጡ ያለውን ኃጢአት settle እስካልተደረገ ድረስ ከክፉ ዛፍ መልካም ፍሬ መውጣት አይችልም። ያ ነገር settle እስካልሆነ ድረስ ሲታገል ቀንበር ነው፣ መከራ ነው። መስቀሉ ግን ከገባ ኢየሱስ ጌታ ነው። ውስጥ ያለውን ይቀይራል፣ ማንነት ይቀይራል። ለመሆን ጌታን ለመምሰል አትታገልም። It becomes natural። ኢየሱስ ጌታ ነው። ውስጣችን ያለውን ነገር፣ ማንነታችን፣ ልባችን፣ አዲስ ልብ፣ አዲስ መንፈስ፣ አዲስ ማንነት ምን አደርጋለሁ? የድንጋይን ልብ አወጣለሁ፣ አዲስን ልብ እከትባቸዋለሁ። ከዛ በኋላ በመንገዴን ምን አደርጋቸዋለሁ? አስኬዳቸዋለሁ። እንዲህ ብሎ ማንም አይነግርም። አሜን። ውስጥ ያለ መንፈስ ምን ያደርጋል? ይመራሃል። ኢየሱስ ጌታ ነው። ከውጭ አይደለም፣ ከውስጥ ነው። እግዚአብሔር በልባችን ብርሃኑን ይብራ ያለ እግዚአብሔር ብርሃን ከውስጥ ነው። ውስጣችን ከበራ ኢየሱስ የልብ አይኖቻችሁ እንዲበሩ ነው የሚለው መጽሐፍ። የልብ አይናችን ከበራ እንዴት ጨለማው፣ ይሄ ጨለማ አይደለም፣ ሌላ የሰይጣን ጨለማ እየተገፈፈ ይሄዳል። የማይንበረከክ ጨለማ የለም። ለማ? ለዚህ ለእግዚአብሔር ልጅ ሁሉም ድል ስላደረገው ኢየሱስ ጌታ ነው። ስለዚህ ኃጢአታችን በመስቀል ላይ ምን ተደረገልን? ይቅር ተባለልን። መስቀሉ ላይ የተሰራው ስራ ስላመንን ምን ሆነ? ከኃጢአተኝነት ነፃ ወጣ። ክብር ለእግዚአብሔር ይሁን። ኃጢአተኝነት ብቻ አይደለም፣ ደግሞ በደሙ አጸደቀን። ኢየሱስ ጌታ ነው። ጽድቅ ማለት በእግዚአብሔር ፊት ያለ ነቀፋ ያለ ነውር ሆኖ መታየት ማለት ነው። በሕያው አምላክ። It's a gift። ታውቃላችሁ፣ it's a gift, it's a gift፣ ስጦታ ነው። በስራ አይገኝም። እንዳውም የሰው ስራ፣ የሰው ጽድቅ ምንድን ነው? የመርገም ጨርቅ ነው። It's a filthy rag ነው የሚለው መጽሐፍ። ምን አደረገልን? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ክርስቶስ ስለኛ ምን አደረገው? ኃጢአት አደረገው። ኃጢአተኛ አይደለም፣ ኃጢአት አደረገው። ቅድም የዓለምን ኃጢአት ማን ላይ ነው የተወጣው? ኢየሱስ ክርስቶስ ላይ ነው የተወጣው። ስለዚህ እኛ ምን እንድንሆን? እኛ በእርሱ ሆነን የማን ጽድቅ? የክርስቶስ ጽድቅ። ክርስቶስ በዘመኑ ኃጢአት ሰርቶ አያውቅም። አንድ ነጥብ ነገር የለበትም። እነሆ ዓለምን አሸንፌአለሁ ነው የሚለው። በእኔ ላይ ይመጣ፣ የዚህ የጨለማ ዓለም ገዥ ይመጣል፣ በእኔ ግን ምን የለውም? አንዳች ነገር የለውም ያለው ማለት ነው። ጲላጦስ ሳይቀር በዚህ ሰውዬ አንዳች ነገር አላገኘሁበትም ያለው የተመሰከረለት የእሱ ጽድቅ እንድንሆን ኢየሱስ ጌታ ነው። ስለዚህ ኃጢአት ያላወቀውን ክርስቶስ ስለኛ ምን አደረገው? ኃጢአት አደረገው። በእኛና በእግዚአብሔር መካከል ምን የለም? አሁን ግድግዳ የለም። ወደ እግዚአብሔር መግባት ተቻለ። ቅድም እውነትና ምሕረት አንድ ላይ ተስማሙ። እውነትና ምሕረት እንዴት ሊስማሙ ይችላሉ? መስቀል ላይ። ኢየሱስ ጌታ ነው። መስቀል ላይ ምን አደረጉ? ተስማሙ። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር መሐሪ ነው። የት ነው የባህሪው reconcile የሆነው የታረቀው? መስቀል ላይ ነው። ሌላ መንገድ የለውም እግዚአብሔር። በሌላ መንገድ ብንመጣ come back that way ነው የሚለው። ኢየሱስ ጌታ ነው። ያስቀመጠው መፍትሄ አንድ ነው። እሱም ልጁ ኢየሱስ ነው። መንገድ፣ እውነት፣ ሕይወት ማን ነው? ኢየሱስ ነው። ከሱ በቀር ወደ አብ መግባት የለም። ኢየሱስን ካላወቀ ሰው እግዚአብሔር አብ ማወቅ አይችልም። That's the truth። ብዙ መንገዶች አሉ የሚሉ ግን ብዙ መንገዶች ወደ እግዚአብሔር አያመሩም። ወደ እግዚአብሔር መንገድ የሚወስደው አንድ መንገድ ነው። እሱም የተሰቀለው ክርስቶስ ብቻ ነው። እኔን ያየ አብን አይቷል አለ። ኢየሱስ ጌታ ነው። አንተ ፊልጶስ ይህን ሁሉ ከአንተ ጋር ስሆን አታውቀኝምን? እኔን ያየ ማንን አይቷል? አብን አይቷል። Do you see Jesus? በእምነት ውስጣችሁ ላይ አለ፣ ውስጣችን ላይ አለ። Do we see him? ትልቁ ስራችን ሊሆን የሚገባው፣ dig ልናደርገው የሚገባው ከሁሉ የበለጠው እሱን ነው። የሁሉ ጸጋዎች የተሰጡን ምን ለማድረግ ነው? ወደ እሱ ፍጹም ሙላት እንድንደርስ ነው። ነቢያት፣ ሐዋርያት፣ ወንጌላውያን ሁሉ እሱን ወደ ማወቅ፣ ከዛስ ወደ እሱ ፍጹም ሙላት እንድንደርስ፣ ውስጣችን by the knowledge of Jesus Christ filled እንዲሆን፣ በሱ እውቀት እንድትሞላ። ምድር እንኳን በእግዚአብሔር እውቀት ትሞላለች፣ በእግዚአብሔር ክብር ትሞላለች። እኛ በሱ እውቀት አጥንቶቻችን፣ ጅማቶቻችን፣ ነፍሶቻችን፣ ውስጣችን ሁሉ ከጎናችን ጌታ፣ ከፊታችን ጌታ፣ ከኋላችን ጌታ፣ በሱ ውስጥ እንዳለን feel እንድናረግ። አሜን። ለዛ ነው የተጠራነው። Conscious እንድንሆን፣ Jesus conscious፣ ኃጢአት conscious አይደለም፣ ጽድቅ conscious። እኔ የእግዚአብሔር ጽድቅ ነኝ እንድንል፣ እኔ በአብ ፊት ተቀባይነት አግኝቻለሁ፣ ከእግዚአብሔር ጋር ታርቄያለሁ፣ እግዚአብሔር ከእኔ ጋር ችግር የለበትም። አሁን መስቀል ላይ ጠርቆ አስወግዶታል። የጥል ግድግዳ ከሁለቱም አንድን ሰው ይፈጥር ዘንድ በሁለቱ መካከል የነበረውን በመስቀሉ ደም ምን አድርጎ? ሰላም አድርጎ ነው የሚለው።
ከእግዚአብሔር ጋር ምንድን ነን? ሰላም ነን። ሰላም ነን። አሜን። እስቲ ሰላም ነኝ በሉ። ከጌታ ጋር ሰላም ነኝ። የመጀመሪያው ሰው ከእግዚአብሔር ጋር ሰላም መሆኑ ሲገባው ዙሪያው ሁሉ ከሰው ጋር ሰላም። ሰው ውስጡ ሰላም ካልሆነ እንደ ኃይለኛ በሬ ነው የሚዋጋው። ኳየር ላይ ይበጠብጣል። የትም ቦታ ላይ ይበጠብጣል። ለምንድን ነው የምትሉ? ውስጡ ሰላም አይደለም። ወደ አገልግሎት ብታመጡ አገልግሎትን ይበጠብጠዋል። የትም ቦታ ፌስቡክ ይበጠብጣል፣ ምን ይበጠብጣል፣ የማይበጠብጠው ነገር የለም። የሄደበት ሁሉ ይበጠብጣል። ምንድን ነው ችግሩ ብትሉ ውስጣዊ እረፍት ሰላም ስለሌለው ነው። የሚያመልከው አምላክ ሰው ካላወቀ በእርጋታ ይቀመጣል ነው የሚለው መጽሐፍ ቅዱስ ሲናገር። እንዲህ ልሁን ብሎ አይታገልም። እግዚአብሔር የሚያውቅ ሕዝብ ምስጉን ነው። እንደውም በእርጋታ ምን ይላል? ይቀመጣል። እረፉ፣ እኔ አምላክ እንደሆንኩ እወቁ። Just relax, chill, chill, chill በሉ እስቲ። አሜን። Chill፣ እረፉ፣ relax፣ ምንም አትሆንም። ኢየሱስ ጌታ ነው። ስለዚህ ከእግዚአብሔር ጋር ጻድቅ ማለት የሚገርማችሁ የአማኝ ጸሎት በስራው ኃይለኛ ታደርጋለች አይልም። የዳነ ሰው ጸሎት አይልም መጽሐፍ ቅዱስ። የጻድቅ ሰው ጸሎት፣ ጻድቅ ማለት በእግዚአብሔር ዘንድ ሞገስ ያገኘ ማለት ነው። ተቀባይነት ያገኘ፣ እግዚአብሔር የሰማለት፣ ጆሮ የተከፈተለት፣ እግዚአብሔር ጋር ዘው ብሎ መግባት የሚችል፣ ከደሙ እንግዲህ በደሙ ከጸደቅን ከእግዚአብሔር ጋር ሰላማችንን እንያዝ ይላል ሮሜ 5:1 ላይ። እንግዲህ በደሙ ምን አደረግን? የጸደቅን። ብዙ ጊዜ የራሳችን ስለምናይ መቀበል ያቅተናል። See, we put ourselves in the equation. No, እሱ ብቻውን ነው የሰራው። እሱ ብቻውን ነው የፈጸመው። እሱ ብቻውን ነው ያደረገው። እሱ ነው የምትቀበለው። ከዛ በኋላ ነው አንተ ሌላ ሰው መሆን የምትችለው። ከዛ የጽድቅ ፍሬና ጽድቅኛ we mix it። የጽድቅ ፍሬ የሚባል አለ። ሰው ከጸደቀ በኋላ ከሱ የሚወጡ ውስጡ ጽድቅ ስላለ የጽድቅ ፍሬ የሚባል አለ። ሰላም ስላለ የሰላም ፍሬ አለ። ፍቅር ስላለ የፍቅር ፍሬ አለ። እምነት ስላለ የእምነት ፍሬ አለ። እነዚህ የመንፈስ ምንድን ናቸው? ፍሬዎች ናቸው። ውስጣችን ስላለ ነው ፍሬ ያለው። ዘሩ አለ። ዘሩ ማን ነው? ክርስቶስ ነው። ኢየሱስ ነው። በሱ ውስጥ ተጠቅሎ ነው እኛ ውስጥ የገባው። ትግል አይሆንብህም ክርስትና። ትግል አይሆንም። እስቲ በሉ። አልታገልም። ታግሎ አሸንፈዋል። ሃሌሉያ። የእኔ ለሱ ሳብሚት ማድረግ ብቻ ነው፣ መቀበል ብቻ ነው፣ መስቀሉ ስር መምጣት ብቻ ነው። አይጠበቅብህም። ሰይጣን ቢያሰናክል እቤት አትቀመጥ፣ አትመነው። ያንተ ህይወት ያለው ህብረት ላይ ነው። ህብረት ላይ ነው። ህብረቱ ከአብ ጋር፣ ከወልድ ጋር፣ ከመንፈስ ቅዱስ፣ ከቅዱሳን፣ ኢየሱስ ጌታ ነው። ከዳኑት ጋር። ሃሌሉያ። ከሰው ጋር ብቻ አይደለም። ስለዚህ ሰይጣንን አትስሙት። የሰይጣንን ወሬ፣ የሰይጣንን አልሰማም፣ የሰይጣን ዛቻ የሚል አለ አይደል? የሆነ የሰይጣን ስብከት አልሰማም። አሜን። አንዳንድ ጊዜ ለምንድን ነው ሰይጣን ሰይጣን የሚሉት? ሌላ ማን ጠላት አለ? ሌላ ማን ጠላት አለ? እየተጠቀመ ይመጣ እሱ አይደል እንዴ? እንዳውም እግዚአብሔር ራሱ እኮ ነው በማንና በማን ጠላትነት ያደረገው። ስለዚህ እሱን እየቀጠቀጥን እንኖራለን። አሜን። ከድል ወደ ድል እንሻገራለን። ሃሌሉያ። ለምን? መስቀሉ ላይ ድል ስለተደረገ። ሰይጣን ድሮ ወጥቶ አያውቅም። ከመስቀሉ በፊት ኢየሱስ ክርስቶስ ትእዛዝ ሰጥቷቸው የእሱን እንትን ብቻ ለተወሰነ ጊዜ አድርገዋል። እንዳውም ሲታገሉ ሌላ ቦታ ራሱ ታያላችሁ። ድል የተደረገው ሌጋሊ ሰይጣንን ማባረር ያ ፕሪቪው ነው። ከጌታ ሲመላለስ ያደረገው ፕሪቪው ነው። ልናደርገው ያለውን ትምህርት ነው። ሌጋሊ ሰይጣን ድል የተደረገው ምን ላይ ነው? መስቀል ላይ ነው። ለዚህ ነው አጋንንትን ታስወጣላችሁ ያለው። የሚያምኑት እነዚህ ምልክቶች አጋንንትን በስሜ ምን ያደርጋሉ? ይወጣሉ። ስሙ የከበረው መቼ ነው? ከትንሣኤ በኋላ ነው። ያለ ልክ ከፍ ከፍ፣ ለምን? የመስቀል ሞት የታዘዘ ስለሆነ ያለ ልክ ምን አደረገው? ከፍ ከፍ አደረገው። በማን ላይ? በሰማይ፣ በምድር፣ ከምድር በታች፣ በሁሉ ላይ። ኢየሱስ ጌታ ነው። በሁሉ ላይ ምን አደረገው? አላቀው። ሰይጣን ሲወጣ፣ አጋንንት ሲወጣ ከሰው ማን ነው የሚከብረው? ኢየሱስ ነው የሚከብረው። በሰው ስም አይወጣም። የሚወጣው በማን ነው? በኢየሱስ ስም ነው። አጋንንት እንኳን ለስምህ ተገዙልን፣ ለስሙ የማይገዛ የለም። ለዚህ ነው መስቀሉ ልንወደው የሚገባው። That's our treasure። ክብራችን፣ ውበታችን፣ ማዕረጋችን ያለው ማን ነው? እዛ ውስጥ ነው። ክብር ለኢየሱስ ይሁን። የመጽደቅ ውጤቱ ምንድን ነው ብትሉ ኢሳይያስ 61:10 ላይ አለ።
አክሊል እንደለበሰ ሙሽራ፣ በጌጥ ሽልማቷ እንዳጌጠች ሙሽራ የማዳን ልብስ አልብሶኛል፣ የጽድቅን መጎናጸፊያ ደርቦልኛል። በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች። የደህንነት ልብስ ሲኖር፣ የጽድቅ መጎናጸፊያ መኖሩን ፊል ስናደርገው ሲሰማን፣ ነፍሳችን በአምላኳ ምን ታደርጋለች? ሐሴት ታደርጋለች። በእኔና በእግዚአብሔር ለካ ምንም የሚለየን ነገር የለም። እስቲ ከእኔ ጋር በሉት። አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷ እንዳጌጠች ሙሽራ የማዳን ልብስ አልብሶኛል፣ የጽድቅንም መጎናጸፊያ ደርቦልኛል። በእግዚአብሔር እጅግ ደስ ይለኛል፣ ነፍሴ በአምላኬ ሐሴት ታደርጋለች። አሜን። ኢየሱስ ጌታ። በኢየሱስ በጌታ ደስ ይበላችሁ ያለው ማለት በሌላ ቋንቋ ሲገልጸው ነው። እስር ቤት ሆነህ በጌታ ደስ ይልሃል። መከራው እያለ በጌታ ደስ ይልሃል። ለምን? ኢየሱስ መከራውን አሸንፈዋል። ኢየሱስ ሁሉም ነገር ጠርቆ አስወግዷቸዋል። ያልተሸነፈ የለም። ስለዚህ በጌታ ምን ይለኛል? ደስ ይለኛል። በኢየሱስ ደስ ይለኛል። ነፍሴ ምን ትላለች? ሐሴት ታደርጋለች። ኢየሱስ ጌታ ነው። ኢየሱስ ክርስቶስን ልበሱት ይላል መጽሐፍ ቅዱስ። ለብሳችሁታል ይላል መጽሐፍ ቅዱስ። ማንን ለብሳችኋል? ኢየሱስን ለብሳችኋል። ኢየሱስ ማለት ምንም እንከን የሌለው የጽድቅ ንጉሥ፣ በጽድቅ የሚፈርድ፣ የሰላም አለቃ፣ ሃሌሉያ፣ አልፋ የሆነ ኦሜጋ የሆነ፣ ያለ የነበረ ለዘላለም የሚኖር የማይቀየር፣ ሃሌሉያ፣ እንደተናገረው እንዲሁ የተነሳ ማንም የማይሽረው ንጉሥ፣ ማንም የማይሽረው፣ ማንም የማይሽረው ሁሉ ያሸነፈ ማን ይባላል? እሱ ኢየሱስ። ኢየሱስ። እስቲ ኢየሱስ በሉ። እስቲ ከውስጣችሁ ጥሩት፣ ኢየሱስ በሉ። መድኃኒት እዛ ውስጥ ነው ተጨምቆ ውስጥ ያለው። ፈውስ እዛ ስም ውስጥ ነው ያለው። ሃሌሉያ። ሀብት እዛ ውስጥ ነው ያለው። ኑሮ እዛ ውስጥ ነው ያለው። ጣዕም እዛ ውስጥ ነው ያለው። ሽቶ እዛ ውስጥ ነው ያለው። እግዚአብሔር ነው የኛ የመዓዛ ሽታችን። በሄድንበት ሁሉ ሊልቅ የሚገባው ማን ነው? አንተ ልትልቅ፣ ሃሌሉያ፣ እኔ ላንስ ይገባኛል። እሱ ሲያልቅ፣ ሃሌሉያ፣ በሄድንበት ሁሉ ምን እንሆናለን? Favored እንሆናለን። የሚገርማችሁ ነገር በሚጠሉን መካከል እንኳን ሰላምን ያደርጋል ነው የሚለው አይደለ? እግዚአብሔር ነው የሚያደርገው። በስራ ቦታችን ሰዎች ያንቺ ደስታ ምንድን ነው ይላሉ። Shine ያደርጋል፣ glow ያደርጋል። If you are really connected with him፣ ከእኔ ጋር ብትጣበቁ እኮ ነው የሚለው። ከማ? ከኢየሱስ ከተጣበቀ አንድ ሰው ከዛ ይሄንን ይምጣ አይምጣ እያለ የሚታገለው ነገር የለም። ዝም ብሎ ነው flow የሚያደርገው። ከግንዱ ጋር ከተጣበቀ ይሄንን ዛሬ ልብላ፣ ይሄን ዛሬ ልጠጣ ይላል እንዴ ቅርንጫፉ? አይልም። ውስጡ ያለው ግንዱ ላይ ያለው ስሩ ይጨነቅበት፣ ምን አገባኝ ይላል። ስለዚህ ከስሩ ውሃው ይመጣል፣ ከስሩ ሚነራሉ ይመጣል፣ ከስሩ ሁሉም ነገር አቅርቦት ይመጣል። ከዛ በኋላ ምን ይሆናል? ዝም ብሎ ያፈራል። ፍሬው ደግሞ የመንፈስ ፍሬ ይባላል። ሰዎች ልብ ውስጥ የሚገባ፣ ሰዎች ላይ የሚታይ፣ የሚበላ፣ ለሰዎች እረፍት የሚሆን፣ በሄድንበት መካከል ጉባኤያቸው ላይ መካከል እንድንገኝ እንዲለምኑን የሚያደርግ ሞገስ ያለው የሚገዛ ኢየሱስ ጌታ ነው። ይሄ ነው አምላካችን። ጠበቃ ሁንልኝ አይልም። He is our advocate። እሱ የኛ ምስክር ብቻ ነው የሚለው። በአንተ ላይ ያረኩትን ነገር ተናገር፣ ዝምም አትበል። ብዙዎች የሚድኑ አሉ አለው ለጳውሎስ። ለእኛም አሁን የሚለን ልክ እንደዛ ነው። ብዙ የሚድን አለ። ብቻ አፍህን ክፈት። አፋችን ብቻ እንክፈት፣ ይህ ኃይል ይገለጣል። ሃሌሉያ። ሌላው ብዙ ነው ስለ መስቀሉ ብትሄዱ ብትሄዱ፣ ግን አንድ ልቤ የሞላው ነገር rejection አለ። He is rejected so he can be accepted። እሱ በሰው የተጠላ፣ በሰው የተናቀ፣ በእግዚአብሔር ዘንድ rejected ሆኖ፣ በሰው ዘንድ rejected ሆኖ so he can be accepted በእግዚአብሔርና በሰው ፊት። የት ላይ ነው እንደዛ የሆነው? መስቀሉ ላይ። መስቀሉ ላይ የሚወደው አባቱን ፊቱን አዞረበት። ኤሎሄ ኤሎሄ ላማ ሰበቅታኒ ሲል no answer። ለመጀመሪያ ጊዜ ኢየሱስ ክርስቶስ ጠይቆ ሰማይ ጸጥ ሲል ለመጀመሪያ ጊዜ። ለምን? የዓለምን ኃጢአት እሱ ላይ ስላስቀመጠው፣ የዓለምን እርግማን እሱ ላይ ስላስቀመጠው፣ የዓለምን ኩነኔ እሱ ላይ ስላስቀመጠው ሰማይ ጸጥ ያለበት፣ ዝም ያሉበት፣ ሁሌ እንደምትሰማኝ አውቃለሁ ለነሱ ብቻ ብሎ የሚጸልይ አምላክ የፈራበት፣ የተጨነቀበት፣ ከጌቴሰማኒ ጀምሮ በእያንዳንዱ step ላይ ስንት court ላይ እንደቆመ ታውቃላችሁ? Within less than 12 hours ከሌሊቱ ጀምሮ መጀመሪያ ወደ ሐና ፊት ወሰዱት ይላል። ከዛ ወደ ቀያፋ ወሰዱት ይላል። ከዛ ሸንጎ ተሰበሰበ ይላል። Last week ሸንጎ በእኛ ላይ ሲማከር እያልን ስንዘምር ነበር። ሸንጎ ጋ ወሰዱት ይላል። ተማከሩበት፣ ፈረዱበት። ከዛ ወደ ጲላጦስ ወሰዱት። ጲላጦስ የገሊላ ሲባል ሰምቶ ወደ ማን ወሰደው? ወደ ሄሮድስ ሂድ አለ። ሄሮድስ ደግሞ ወደዛ ናቀው ይላል። እንዳውም ሄሮድስ ሊያየው ይፈልግ ነበረ፣ ግን ሲያየው ምን አደረገው? ናቀው። ዝም ሲል ናቀው ይላል። የሆነ ነገር አለበሰና፣ ቀይ ነገር አለበሰና ወደ ማን መለሰው? ወደ ጲላጦስ መለሰው። ይሄ ይግባኝ ብትሉ እንኳን I mean ጳውሎስ ይግባኝ ብሎ መድረክ ለመውጣት፣ ፍርድ ለመውጣት ስንት ዓመት ነው የፈጀበት? ስንት ጊዜ ነው የፈጀበት? ኢየሱስ ክርስቶስ ግን ዓለም ሁሉ against him ስለሆነ በዛች interval በ12 ባልሞላ ሰዓት ውስጥ በእነዚህ ሁሉ court ኦች ላይ ነው የቆመው። ለማ? ለእኔና ለእናንተ ፍርድ ነበር የሚቆመው። እሱ ኃጢአት ኖሮት አይደለም። He was taking በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል በግ፣ እንደሚታረድ ጠቦት ምን አለ? ዝም አለ። ይቺ ጽዋ ከኔ ትለፍ ያላት፣ ይቺ ነገር ከኔ ትለፍ ያላት። የእኛና የእናንተ መከራ እየጠጣ ነበረ። ሐሞቱን እየጠጣ ነበረ። ሆምጣጤውን እየወሰደ ነበረ። ዓለም ማለት ሁሉ ነገር እሱ ውስጥ ሆነ። እያንዳንዱ ነገር ላይ he was paying a price, not a price for nothing. For nothing የሚሆነው ሰው ሳይድን ሲቀር ነው። ሳንጠቀምበት ስንቀር ነው። It's so deep. ያልተወሰደ ነገር የለም፣ ያልተከፈለ ነገር የለም። ተፈጸመ ያለው ለዛ ነው። እንዳውም በምን ምክንያት ነው የሞተው ሲሉ heart broken ሆኖ ነው የሞተው። ከመቼው ሞተ ብሎ ጲላጦስ ራሱ ምን አለ? ተደነቀ ነው የሚለው። ሰዎች ሁሉ እስቲ እንትን ላይ እናውጣው። እስቲ ማቴዎስ 27 ላይ ራሳቸው እየነቀነቁ የእግዚአብሔር ልጅ ከሆነ እስቲ ይውረድ እናምንበታለን። የሚያልፉ ሁሉ ማቴዎስ 27:27 ላይ ትንሽ ላንብብና አለፍ አለፍ እያልኩ አነበዋለሁ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ወሰዱት። ጭፍራው ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህ አክሊል ጎንጉነው በራሱ ላይ በቀኝ እጁንም መቃ አኖሩ። በፊቱንም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበት። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት። ልብሱንም አልብሰው ሊሰቅሉት ወሰዱት ይላል። እነዚህ የፈጠራቸው ፍጡራን ናቸው። መለኮት ፈጣሪ ለማን ሲሰጥ? ለፈጠረው ተላልፎ አውቆ ሲሰጥ የእሾህ አክሊል ደፍተው እንዳውም በመቃ ራሱን መቱት ይላል። የአይሁድ ንጉሥ ነው እያሉ ምን ሲያሾፉበት፣ ሲቀልዱበት፣ እንዳውም ጺሙን ነጩት ይላል። ያልተደረገ እሱ ላይ የሌለ ስድብ የለም። ያልተወረደ ጴጥሮስ ሳይቀር እስኪክደው ሁሉም ፊቱን ያዘረበት። ከሱ ምን ያህል ፊቱን እግዚአብሔርም ፊቱ ሰውም ሁሉ። እስቲ ከስንት ሳምንት በፊት ነው ሊያነግሱት የፈለጉት ሆሳዕና እያሉ የገቡት? All the same people, the same people were against him. ያበላቸው፣ ያጠጣቸው። Everybody rejected him. Everybody እንደውም ደሙ በእኛ ላይ ይሁን አሉ። የዚህ ደም ምንም ትርጉም የለውም ማለታቸው ነው። በእነሱ ደም ከባድ እንደሆነ ያውቃሉ። በደም ውስጥ ነፍስ እንዳለ ያውቃሉ። ከማንም በላይ የሚያውቁ ናቸው። የዚህ ደም ግን ምንም ትርጉም እንደሌለው አድርገው ስላሰቡት ነው። ምንም impact አያመጣም ብለው ነው። ግን እዛው ውስጥ ነበረ ንጹህ ደም፣ የእግዚአብሔር ልጅ፣ የእግዚአብሔር በግ። ያ ደም ነው ለእኛ ክብራችን የሆነው። ሁሉም እዛ ላይ ወሰደው። ቁጥር 35 ላይ ስትሄዱ፣ ቁጥር 33 ላይ ጎልጎታ ወደሚባለው ስፍራ በደረሰ ጊዜ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተከፋፈሉ። በዚያ ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያን ጊዜ ሁለቱ ወንበዴዎች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። ከማን ጋር ነው የተሰቀለው? ከወንበዴዎች ጋር። የሚያልፉትም መንገደኞቹ ራሳቸውን እየነቀነቁ ይሰድቡት ነበር።
ቤተ መቅደስን የምታፈርስ፣ በ3 ቀን የምትሰራ፣ ራስህን አድን፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎች ከሽማግሌዎች የሌለ ሰው የለም። እዛ scene ኡ ላይ picture ብታረጉት የሌለ የለም። እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምነዋልና የእግዚአብሔር ልጅ ነኝ ብለዋልና ከወደደውስ አሁን ያድነው። ከእርሱ ጋር የተሰቀሉት ወንበዴዎችም ደግሞ እያሉ ይነቅፉት ነበረ። የሚገርማችሁ ወንበዴዎች እንኳን ሁለቱ ይነቅፉት ነበር by the way። አንደኛው ግን በኋላ እግዚአብሔር አበራለትና he changed his mind። በኋላ ነው ሁለቱም ማስታረቅ የምንችለው። መጀመሪያ ሁለቱም ምን ይሉት ነበረ? ይሰድቡት ነበረ። ያንኑ እያሉ ምን ይሉት ነበረ? ይሰድቡት ነበረ። እንዲህ ብለህ ነበረ ብሎ ግን ኢየሱስ ክርስቶስ ፊቱን አላዞረበትም። በዛች instant እንኳን ዛሬ በገነት እልሃለሁ ከኔ ጋር ትሆናለህ አለው። See፣ የሚገርም አምላክ ነው ያለን እኮ። It's amazing። ፍቅር ማለት እኮ ኢየሱስ ነው። እና ሁሉ የሆነው ለማን ነው? ለኛ ነው። ሁሉ ስድብ፣ የሁሉ rejection፣ ሰማይ የተዘጋበት ይሄ ሁሉ ለኛ ነው። ኢሳይያስ ላይ ቅድም እንዳነበብነው ቁጥር 3 ላይ ምን ይላል? የተናቀ ከሰውም የተጠላ ይላል። የተናቀ ከሰው ምን ያለ? የተጠላ፣ የሕመም ሰው፣ ደዌን የሚያውቅ፣ ሰውም ፊቱ እንደሚሰውሩበት የተናቀ ነው። እኛም አላከበርነውም። በእውነት ደዌያችን ተቀበለ፣ ሕመማችን ተሸክመዋል። እኛ ግን እንደምን ቆጠርነው? እንደተመታ፣ በእግዚአብሔርም እንደተቀሰፈ፣ እንደተቸገረ ቆጠርነው። እሱ ስለኛ እየከፈለ ነው። እኛ ግን እንደምን ነበረ የምንቆጥረው? እንደተቸገረ፣ እንደተናቀ፣ እግዚአብሔር እንደቀሰፈው፣ እግዚአብሔር ከሱ ምን እንዳለው፣ በቃ ይሄማ ሊወገድ የሚገባው፣ እግዚአብሔር ከነሱ ጋር የተስማማ መሰላቸው። እግዚአብሔር ግን መለኮታዊ ስራውን እየሰራ ነበረ በዛ ውስጥ። ዳዊት 69 ከ7 8 ላይ ምን ይላል? ስለ አንተ ስድብን ታግሻለሁ፣ እፍረትም ፊቴን ሸፍናለች። ለወንድሞቼ እንደ ሌላ፣ ለእናቴም ልጆች እንደ እንግዳ ሆንኩባቸው። በወንድሞቹ ፊት እንደ ማን ነበረ? እንደ እንግዳ፣ እንደ ሌላ። ይሄ ሁሉ ለማን ነው የሚወስደው? ለኛ ነው። ለእኔ ነው በሉ እስቲ። ለእኔ ነው። ለእኔ ነው መስቀል ላይ መንከራተትህ፣ ምን ተሸክመህ መዞርህ፣ ቅድም እንደዘመርነው ለኛ ነው፣ ላንተ ነው፣ ለማዳን ነው፣ ለማጥፋት አይደለም። ስለዚህ በሰው የተገፋ፣ በሰው የተጠላ፣ በእግዚአብሔርም ደግሞ እግዚአብሔር ፊቱን ምን ያደረገበት? ያዞረበት። ለምንድን ነው ሁሉ rejection የሚወስደው ብትሉ፣ ሰዎች we were rejected ከማን? ከእግዚአብሔር። ከእግዚአብሔር ሕይወት የራቅን ነበርን። ከእግዚአብሔር ጋር gap ምን ነበረ? Line ነበረ፣ border line ነበረ፣ ማረፍ አይቻልም ነበረ። ያንን ሁሉ እሱ ከእግዚአብሔር ጋር ምን ሆነ? እግዚአብሔር በእሱ ላይ ቅጣቱን ሲያስቀምጥ እኛ ከእግዚአብሔር ጋር ምን ሆነ? ታረቅን። ክብር ለጌታ ይሁን። አሁን እኛ መስቀሉ ላይ ያልተከፈለ ነገር የለም። ችግሩ ምንድነው? We don't know how to apply it ወደ ራሳችን። አንዳንድ ጊዜ simple ልንገራችሁ፣ በትንሽነታችን አባቶቻችን abuse አድርገውን still ያ ነገር hold አድርጎናል። ለዚህ ግን መፍትሄው መስቀሉ ነው። ኢየሱስ ክርስቶስ he was rejected በወንድሞቹ፣ በሰው፣ በእግዚአብሔር፣ በሁሉም ላይ። See፣ abuse ተደርገን ሊሆን ይችላል። ድሮ አባቴ እንዲህ አደረገኝ እያለን መኖር አይገባንም። ወደ መስቀሉ፣ ወደ መፍትሄው መጥተናል። ኢየሱስ ጌታ ነው። የዛሬ ዓመት ትልቅ ስህተት ሰርተህ ሊሆን ይችላል። Don't live in that, don't dwell in that። መስቀሉ ላይ መፍትሄ አለ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ከኩነኔ ሁሉ ያነጻል። ይህ ሁሉ ክርስቶስ እግዚአብሔርን ልናመልክ የኢየሱስ ክርስቶስ ደም አእምሮን ሁሉ ሕሊናን ሁሉ ምን ያደርጋል? ያነጻል። ማመን ነው። የትናንት failure ሊይዝህ አይገባም። ያ ጠላት ነው። He holds you ወደ ምህረት እንዳንቀበል። አንዳንድ ጊዜ በ marriage ውስጥ something fail ሊያደርግ ይችላል። ባሎች ጥለው ሊሄዱ ይችላሉ። ያ ማለት ግን ተናቅሽ ማለት አይደለም። ነው አይደለም። የማይተው የማይንቅ እግዚአብሔር አለ። እግዚአብሔር አለ። ስለኛ የተገፋ፣ rejection ኣችንን የወሰደ፣ ሁሉ ነገር ያደረገልን። ትናንት የሆነ ስራ ሞክረን fail አድርጎ ሊሆን ይችላል። No፣ አሁን ግን እንደገና ምን እናደርጋለን? እንሞክራለን። ኢየሱስ ጌታ ነው። ምን ያደርገናል? ድልን ይሰጠናል። የትናንትናው failure ለአሁን ማስረጃችን አይደለም። እውነቱ ማስረጃችን መስቀሉ ነው። መስቀል ላይ ያልተሰራ ስራ የለም። He is rejected for us. See, peer pressure አለ፣ ብዙ pressure አለ ዓለም ላይ unworthy እንድንመስል የሚያደርጉን። እነሱ ሁሉ መስቀል ላይ ተሽረዋል። Don't give them a place፣ ቦታ አትስጣቸው። የትናንት lifestyle ህ ለአሁን ሊይዝህ አይገባም። ማለዳ ማለዳ ምህረቱ ምንድን ነው? አዲስ ነው።
እኔ ዛሬ የቆምኩት በአዲስ ምህረት ነው። እዚህ ሁላችን ያለነው በአዲስ ምህረት፣ በአዲስ ጸጋ፣ በአዲስ የእግዚአብሔር መልካምነት ነው። የእግዚአብሔር መልካምነት ሰዎች ወደ ንስሐ እንደሚጠራ ታውቃላችሁ? His goodness፣ ያንተ መልካምነት ሰዎች ወደ ንስሐ ይጠራል ይላል የሐዋርያት ሥራ። የእግዚአብሔር መልካምነት፣ His goodness፣ የእሱ እግዚአብሔር ፈርጀባ በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን ምን አደረገ? ሰጠ። ዓለምን እንዲሁ ወዷል ነው የሚለው። እንዲሁ ነው የሚለው። ወዶኛልና ምን አለኝ? አዳነኝ። ኢየሱስ ጌታ ነው። እስቲ ቆመን እንጸልይ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እስቲ ለጌታ ክብር እንስጠው። ያልተከፈለ ነገር የለም። ሃሌሉያ። መስቀሉ ላይ ድል ያልተደረገ ነገር የለም። ከዚህ ቀን በኋላ ሃሌሉያ እንደ ዳነ ሰው እንመላለሳለን። እንደተከፈለለት የመስቀሉን ስራ እንቀበላለን። ሃሌሉያ። የትናንትናው failure ህ ሊይዝህ አይገባም። እንትና ሰላም አለኝ ሰላም አላለኝ አይደለም። በልዑል በሕያው እግዚአብሔር ተቀባይነት አግኝተሃል፣ ሞገስ አግኝተሻል። የልዑል አምላክ ልጅ ተብለናል። የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር እንዴት ያለውን ፍቅር እንዳሳየን እዩ። ደግሞም እንደዚሁ ነን። እስቲ ቅድም የዘመርነው አንድ መዝሙር እንዘምረዋለን። ኢየሱስ ጌታ ነው። ይቅር ተብሎልናል። ስለዚህ ኢየሱስ ክርስቶስ ልንወደው እሱ አስቀድሞ ስለወደደን ነው። እሱ ፍቅር ምን እንደሆነ ስላሳየን ነው። እሱ ምህረት ምን እንዳለ ስላሳየን ነው። ሰው ለምህረት የምንቸገረው ምህረት ማድረግ ከእሱ ምህረት መቀበል ስላቃተን ነው። ስንቀበል ምንም ነገር አያግድህም። በመስቀል ላይ ይቅር ብሏል። ጠርቆ አስወግዶታል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። አጭር ሃሌሉያ እናመልክና ጸልየን እንሄዳለን። ዛሬ rejection ይወድቃል። ዛሬ እስራት ይወድቃል። የጨለማ ኃይል ይወድቃል። እኛ ውስጥ ላይ አለ የምንለው ኃጢአት አስቀምጫለሁ ያለው ሰይጣን አለኝ፣ እወትተዋለሁ፣ እመልሰዋለሁ፣ እንዳይሄድ እንዳንባረክ የሚያደርገን። የሚገርማችሁ ድህነት ሳይቀር ስለኛ ድሃ ሆነዋል። መስቀል ላይ በሰው መቃብር ላይ ነው የተቀበረው። ራቁቱን ነበረ በእናቱ ፊት የተንጠለጠለው። ያልተከፈለ ዕዳ የለም ወንድሜ። ለዚህ ነው እግዚአብሔር ባርከኝ ብለን መጸለይ የምንችለው።
እጅግ የሚምር የሚራራ አምላክ ነውና የኔ ጌታ፣ ይድረሰው ምስጋና የኔ ጌታ፣ ይድረሰው ምስጋና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ፣ ይድረሰው ምስጋና የኔ ጌታ፣ ይድረሰው ምስጋና። ሃሌሉያ፣ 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 ሃሌሉያ።
እስቲ አንድ ጊዜ እንጸልያለን። ከዚህ አምላክ ጋር መታረቅ እፈልጋለሁ። ከእግዚአብሔር መግባት እፈልጋለሁ። እኔ ኃጢአተኛ ነኝ የምትሉ፣ ኮንፌስ ማድረግ የሚጠበቅባችሁ፣ ከእናንተ እንደ አንዱ መሆን እፈልጋለሁ። ከእግዚአብሔር ዛሬ መታረቅ እፈልጋለሁ። ይህን አምላክ አላውቀውም የምትሉ እጃችሁን አሳዩ። ጸልይላችኋለሁ። አብረን ወደ ጌታ እንገባለን። ማንም ሰው እንዲቀር አንፈልግም። መዳን እፈልጋለሁ። እግዚአብሔርን ዛሬ የግል አዳኝ አድርጌ መቀበል እፈልጋለሁ የምትሉ እጃችሁን ወደ ላይ ከፍ አድርጉልኝ። ወደ ላይ ከፍ አድርጉልኝ። አይቻለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እግዚአብሔርን ዛሬ መታረቅ እፈልጋለሁ የምትሉ፣ ኪዳኔን ማደስ እፈልጋለሁ። እግዚአብሔርን አመልክ ነበረ። እግዚአብሔርን አመልክ ነበረ። እግዚአብሔርን አመልክ ነበረ። አውቀው ነበር፣ አሁን ግን የለውም የምትሉ፣ መታረቅ እፈልጋለሁ፣ ኪዳኔ ማደስ እፈልጋለሁ የምትሉ ፕሊዝ እባካችሁ እጃችሁን አሳዩ። እጃችሁን ወደ ላይ አሳዩ። እጃችሁን ወደ ላይ አሳዩ። ሃሌሉያ። ነይ ወደዚህ እህቴ። ይወድሻል፣ በደሙ ያጥብሻል፣ ልጁ ያደርግሻል። ከማን ከማን እዛ ጋር ቅድም ያወጣ ወንድሜ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የመዳን ቀን ዛሬ ነው። የመታረቅ ቀን ዛሬ ነው። የምህረት ቀን ዛሬ ነው።
ሃሌሉያ። ይወዳችኋል። በደሙ ያጥባችኋል። ጎርፉ ሊወስዳችሁ አያስፈልግም። ሃሌሉያ። ጌታ ይወድሻል። ኢየሱስ ይወድሻል። ኢየሱስ ይወድሻል። ኢየሱስ ይወዳችኋል። አላችሁ። ጌታ ይወዳችኋል። የዚህ መስቀል ላይ የተሰራው ስራ የእናንተ የሚሆነው ኢየሱስ ስንቀበል ብቻ ነው። ሃሌሉያ፣ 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 ሃሌሉያ። አይዞሽ፣ ጌታ ይወድሻል። በደሙ ያጥብሻል። የእግዚአብሔር ልጅ ትሆኛለሽ። ሃሌሉያ። ዝገት ሁሉ ይወገዳል። ዛሬ የነጻነት ቀን ነው። ዛሬ የደህንነት ቀን ነው። የሰላምታ፣ የደስታ፣ የሐሴት ቀን ነው ላንቺ። የሚቀየርበት ቀን ነው ላንቺ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። እኔ የምጸልየውን ትጸልያለሽ። ሃሌሉያ። ጌታ ሆይ፣ ኃጢአተኛ ነኝ።
ኃጢአተኛ ነኝ። ይቅር በለኝ።
ክርስቶስ የተሰቀለው ለኔ ነው።
ክርስቶስ የተሰቀለው ለኔ ነው።
በዚህ ሰዓት፣ የግል አዳኜ አድርጌ እቀበልሃለሁ።
በዚህ ሰዓት የግል አዳኜ አድርጌ እቀበላለሁ።
ወደ ሕይወቴ ግባ።
ወደ ሕይወቴ ግባ።
ነፍሴን ላንተ አደራ እሰጣለሁ።
ነፍሴን ላንተ አደራ እሰጣለሁ።
ዘመኔን ላንተ አደራ እሰጣለሁ።
ዘመኔን ላንተ አደራ እሰጣለሁ።
ዓለምን፣ ሰይጣንን፣ ራሴን እክዳለሁ።
ዓለምን፣ ሰይጣንን፣ ራሴን እክዳለሁ።
ስለተቀበልከኝ፣ በደምህ ስላጠብከኝ፣ ልጅ ስላረከኝ፣ አመሰግናለሁ።
ስለተቀበልከኝ፣ በደምህ ስላጠብከኝ፣ ልጅ ስላደረከኝ አመሰግናለሁ።
አሜን። ክብር ለጌታ ይሁን።
እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ውድ ዕንቁዬን ክብሬን፣ ዘመኔን በእጆችህ ያዝክና አራመድከኝ በሕይወት ጎዳና። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። እስኪ ተመስገን፣ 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 ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ።
ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ።